በትምህርት ቤታቸው ዲጂታልና መደበኛ ቤተ መጻሕፍት የተሟላ በመሆኑ ለውጤታማነታቸው እገዛ እንደሚያደርጉ በጎንደር ከተማ አስተዳደር ያዘዞ አጠቃላይ ሁለተኛ ደረጃ ትምህርት ቤት ተማሪዎች ተናገሩ። ተማሪዎቹ የዲጂታል ቤተ መጻሕፍት ተጠቃሚ እንዲሆኑና ቤተ መጻሕፍት እንዲጠናከሩ እየተሰራ መሆኑን የከተማ አስተዳደሩ ትምህርት መምሪያ ገልጿል። ያየፈንቲ።
ቤተ መጻሕፍት የመማር ማስተማር ስራ ይበልጥ ውጤታማ እንዲሆን የሚያግዙ ማዕከላት ናቸው። ተማሪ ቅድስት ሞገስና አለባቸው አዛናው በጎንደር ከተማ የአዘዞ አጠቃላይ ሁለተኛ ደረጃ ትምህርት ቤት የ12ኛ ክፍል ተማሪ ናቸው። ተማሪዎቹ በትምህርት ዘመን ውጤታማ ለመሆን በክፍል ውስጥ ከመማር ማስተማር ሰዓት ውጪ በቤተ መጻሕፍት ሲያነቡ አግኝተናቸዋል። በትምህርት ቤታቸው ዲጂታልና መደበኛ ቤተ መጻሕፍት የተሟላ በመሆኑ ለውጤታማነታቸው እገዛ እንደሚያደርግ ነግረውናል።
ትምህርት ቤታችን በዚህ ዓመት አሪፍ የሆነ አጋጣሚ ለኛ በተለይ ለ12ኛ ክፍሎች ከፍቶልናል። በ hard ና በ soft። Soft ኡ ያው ከቴክኖሎጂ ጋር ኦንላይን ተፈታኝ እንደመሆናችን መጠን በዚህ አመት ከቴክኖሎጂ ጋር አብረን እንድንጓዝ እድሉን አመቻችቶልናል። Hard library ላይም አዲሱን curriculum አጋዥ የሆኑ መጽሐፎችን አሟልቶልናል።
የቤተ መጽሐፍት አጠቃቀም ያው አሪፍ ነው። እንደምታዩት መጽሐፎች አሉ። ተማሪዎችም አሁን ያነባሉ። መጽሐፍ ቤት ነው የምገኘው ማለት ነው። ምክንያቱም አሁን ተፈታኝ ስለሆንኩ አሁኑኑ ከዚሁ በደንብ መዘጋጀት ስላለብኝ ያው አዘውትሬ መጽሐፍ ቤትን እጠቀማለሁ ማለት ነው።
ቤተ መጻሕፍት በመጠቀማቸው ጊዜያቸውን በአግባቡ ለመጠቀም እንዳገዛቸው አንስተዋል። ተማሪዎቹ አሁንም ለበለጠ ውጤታማነት ቤተ መጻሕፍቶቹ የሚጎድላቸው መጻሕፍትና ቁሳቁስ እንዲሟሉ ጠይቀዋል።
Library መምጣቴ አንደኛ soft እዚህ ከ soft ኡ በመግባቴ መጽሐፍ ሳገላብጥ አልውልም። የምንፈልገውን search አድርገን በቀላሉ እንድናገኝ ያደርገናል። ቤተ መጽሐፍት ላይ በተለይ soft ኡ ላይ አብዛኛው የድሮ curriculum ኦች ናቸው። እኛ 9ና 10ን የድሮ curriculum ነው የምንፈተን፣ ግን አሁን ለሚመጡት ሆነ ለእኛም ደግሞ ለ11ና ለ12 አዲሱ curriculum ቢጫንልን በቪዲዮ መልክ።
ቤት በማጠናበት ጊዜ እኔ አሁን ያለሁበት ግቢ ለምሳሌ ብዙ ህጻናቶች አሉና እዛ ውስጥ ላይ ቁጭ ብሎ ማንበብ የማይቻል ነው። መጽሐፍ ቤት ግን ያው አንባቢዎችም ያው አይረብሽም፣ በስርዓት ነው ገብተው ቁጭ የሚቀመጡት እና በጣም ምቾት ይሰጠኛል የመጽሐፍ ቤት ማንበብ ማለት ነው።
የተማሪዎች ውጤታማነት ለማሳደግ ተማሪዎች በይበልጥ የቤተ መጻሕፍት ተጠቃሚ እንዲሆኑ እየተሰራ መሆኑን የጎንደር ከተማ አስተዳደር ትምህርት መምሪያ ምክትል ኃላፊ ነጻነት መንግስቴ ገልጿል።
አሁን ላይ በሁሉም ደረጃ በተለይ 6፣ 8፣ 12 የሚባሉ ትምህርቶችን የክፍል ደረጃዎችን ለማብቃት ተጨማሪ ጊዜያትን መጠቀም የሚያስችሉበትን እድል እንዲኖር ለማድረግ የ checklist ም የእቅድም አካል አድርገን አውርደናል። በተቻለ መጠን አካባቢያዊ ሁኔታውን መሰረት ያደረገ በተለይ ከሰኞ እስከ ሰኞ ባለው ሁኔታ ቅዳሜና እሁድን ጨምሮ በተጨማሪ ክፍያ በተጨማሪ ሰው ከሰኞ እስከ ሰኞ ተጠቃሚ እንዲሆኑ ለማድረግ ብዙ ስራዎች እየተሰሩ ነው ያለ። አንዳንድ ትምህርት ቤቶች ማየታችሁ ከሆነ ተመሳሳይ ስራዎችና በዛ መሰረት ልጆችን ለማብቃት እየሰሩ ነው ያሉ።
ተማሪዎች የዲጂታል ቤተ መጻሕፍት ተጠቃሚ እንዲሆኑና ቤተ መጻሕፍቶች እንዲጠናከሩ እየተሰራ መሆኑን አቶ ነጻነት አንስተዋል።
አንዳንድ ቦታዎች ላይ ያሉ ICT ማዕከላት አሉ፣ ግን ዲጂታል ከማድረግና የኢንተርኔት access ፈጥሮ ለልጆቹ በዛ የፈተና ስርዓት ውስጥ እንዲያልፉ ለማድረግ የሚደረገው ጥረት ከዚህ ግባ የሚባል አይደለም። የተወሰኑ ትምህርት ቤቶቻችን ናቸው። እሱ ላይ ብዙ ስራ ይጠይቀናል፣ ብዙ ሀብት ይጠይቃል። በዛ ደረጃ ትምህርት ቤቶቹ እየተንቀሳቀሱ ያሉበት ሁኔታ ነው ያለ። አዲሱን ስርዓተ ትምህርት ማዕከል ያደረጉና የተዘጋጁ መጽሐፍት በትምህርት ቤቶች እንዲገኙ ትምህርት ቤቶች ካላቸው ውስጥ ገቢ በየአመቱ የሚያሟሉት ስራ ነው፣ የመደበኛ ስራ ነው። እሱን ለማድረግ የሚያስችል ስራዎች በየትምህርት ቤቶች እየተሰሩ ነው ያሉ።
የተማሪዎችን ውጤታማነት ለማሳደግ ወላጆች የበኩላቸውን ድርሻ ሊወጡ እንደሚገባም ተመላክቷል።